እናመሰግናለን። አሁን በቀጥታ ወደ ወሬው እንሻገር። ከአንድ ወር በኋላ ነው ይወጣል የተባለው የተወዳጁ ድምፃዊ አብነት አጎናፍር አራተኛ አልበም ምን ምን ዝርዝር ነገሮች አግኝተናል?
አዎ፣ 1995 ዓ.ም. ድብቅ ውበት አልበምን በማውጣት ነበረ የአልበም ጅማሮን ያደረገው አብነት አጎናፍር። ከዛ 1999 ዓ.ም. ውለታ፣ 2007 ዓ.ም. ደግሞ አስታራቂ አልበምን አውጥቷል ማለት ነው። አሁን እንግዲህ በ17 ዓመት ጊዜ ውስጥ አራተኛ አልበሙን ለማውጣት በዝግጅት ላይ ይገኛል። አብነት አጎናፍር ያው በነገራችን ላይ ከሙዚቃውም ጎን ለጎን የፊልም ስራዎች ላይም የፊልም ማጀቢያ ሙዚቃዎችንም በመስራት እንዲሁም የፊልም ጽሁፎችን በመጻፍም ጭምር ይታወቃል። ስስትና አላዳንኩሽምን መጥቀስ ይቻላል ማለት ነው። አሁን ከአንድ ወር በኋላ ጥር ወር አካባቢ ይወጣል ተብሎ የሚጠበቀው የአብነት አጎናፍር አልበም የተለያዩ የሙዚቃ ባለሙያዎች የተሳተፉበት ነው። በሙዚቃ ቅንብሩ አበጋዝ ክብረ ወርቅ ሾታ፣ አቤል ጳውሎስ፣ ሚኪ ኃይሉ ወይም ሚኪ ጃኖ እንዲሁም ካሙዙ ካሳ ተሳትፈዋል። የባለፈው አልበም ላይ የተሳተፉ ሙዚቀኞችም እንግዲህ ከዚህ በፊትም የተሳተፉበት ይገኛሉ ማለት ነው። ከአቤል ጳውሎስ ጋር በሶስቱም አልበሞች አብሮ ሰርቷል። እንዲሁም ከአበጋዝ ክብረወርቅ ሾታም እንግዲህ በ mastering ም በተለያየ መንገድ ሰርቷል። ከካሙዙም ጋር ባለፈው ሰርቷል። ከሚኪ ኃይሉም ጋር ባለፈው ሰርቷል። ስለዚህ አብረው ከዚህ በፊት ከሰራቸው ድምፅ ሙዚቀኞች ጋር ነው የሚሰራው ማለት ነው፣ ወይም የሚያወጣው አልበሙ ማለት ነው። ግጥምና ዜማውን ደግሞ ራሱ አብነት አጎናፍር ነው እየሰራ የሚገኘው። ለአብነት ጥያቄ አቅርበንለት ነበረ። አብነት ለሁሉ አዲስ ሲናገር አሁን የአልበሙ ሂደት mastering ሂደት ላይ ነው የሚገኘው። ስለዚህ ከአንድ ወር በኋላ ቀኑን በዚህ ጊዜ ብሎ መናገር ቢያስቸግርም ካሉትም የሙዚቃ የማተምና ተያያዥ ጉዳዮች ጋር በተገናኘ በዚህ ቀን ብሎ exactly መናገር ባይቻልም ግን በአንድ ወር ጊዜ ውስጥ ከጥር ወር ውስጥ ይወጣል ብለን እንጠብቃለን የሚል ነገር ተናግሯል። 13 ዘፈኖች እንደሚኖሩትም ለሁሉ አዲስ ገልጿል። አብነት አጎናፍር ከአማርኛ ቋንቋ ውጪ እንግዲህ የተለያዩ ቋንቋዎች አሉ። ከሀገር ውስጥ እንግዲህ ሀደርኛ፣ ኦሮምኛ፣ ጉራግኛ ተካተውበታል ማለት ነው። የሱዳን ሙዚቃም እንደተለመደው አለ። ባለፈው አስታራቂ ላይ ካለማካተቱ በስተቀር የሱዳን rhythm ወይም ደግሞ የሱዳን ሙዚቃ ከአብነት አጎናፍር ጋር የተሳሰረ እንደሆነም ይታወቃል። ከዛ ውጭ ደግሞ ሬጌ፣ ሮክ እና የተለያዩ የሙዚቃ ስልቶችም በዚህ አልበሙ ላይ እንደሚገኙ አብነት ይናገራል። ራሱ ነው produce ያደረገው። አሁን ባለው ሁኔታ ሙዚቃ ለማሳተም የሙዚቃ ገበያ ውስጥ እንቅስቃሴ ለማድረግ አስቸጋሪ ሁኔታዎች ይኖራሉ። ስፖንሰር የሚያደርጉ ተቋማት ዙሪያ የወጡ አንዳንድ ሕጎች ጉዳይና ከሙዚቃ አሳታሚዎችም ጋር የተገናኙ ሌሎች ጉዳዮች ብዙ የሚያስቸግሩ ነገሮች አሉ። ነገር ግን እየሰራን እየሰጠን ነው መሄድ ያለብን በሚል አብነት አጎናፍር እየሄደበት ያለውን መንገድ ለሁሉ አዲስ ተናግሯል።